ሰላም ሰላም ውድ የገባት ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች፣ ውድ የአገሬ ልጆች፣ ዛሬ እንግዲህ እንደምትመለከቱት ይዤላችሁ የመጣሁት የዚህ ዳቦ አሰራር ነው። ስፖንጅ የመሰለ ኬክ የመሰለ ዳቦ ነው። እንደምትመለከቱት በጣም ያምራል። እጅግ በጣም አሪፍ ነው። በየቤታችሁ ሰርታችሁ ብሉ ቅመሱ እላችኋለሁ። እጅግ በጣም አሪፍ የሆነ ነገር ነው። በቀላል ግብአቶች፣ ቤት በሚገኙ በቀላል ቀላል ነገራቶች ነው የምሰራው። ግብአቶቹም እነዚህ ናቸው። በአጠቃላይ ስታዩቸው እንዳለ እነዚህ ነው ያቀረብኩት ማለት ነው። እነዚህን አንድ ላይ በማድረግ ነው ዳቦውን የምንሰራው። እንዴት እንደምሰራ ቪዲዮ እስከ መጨረሻ ተከታተሉኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። አሁን ወደ
የሚያስፈልጉን ነገሮች አሳያችኋለሁ። ያው በመጀመሪያ ዋነኛው ዱቄቱን ነው። የፉርኖ ዱቄት ታዘጋጃላችሁ ማለት ነው። የሁሉም ነገር መጠኑ በጽሁፍ ብገልጽላችሁ ከ description list ታገኙታላችሁ ከቪዲዮ በታች ማለት ነው። እና መጠኑን ስንት ኪሎ እንደሆነ፣ ስንት ማንኪያ እንደሆነ ምናምን ከ description list እገልጽላችኋለሁ ከዚህ በኋላ ለምሰራው ነገር። እና አሁን ዋና ዋና ነገሮች ብቻ አሳያችኋለሁ ማለት ነው። እዚህ ጋር የፉርኖ ዱቄት አለ፣ ስኳር አለ። ይሄም እንደምታዩት ስኳር ነው። ይሄ ትንሽዬ ጨው፣ ጥቁር አዝሙድ እና ወተት powder፣ ካሜራ፣ እዚህ ጋር የተፈጨ ደንብላል፣ እዚች ጋር ዘይት አለ። ሌላኛው ደግሞ baking powder ነው። Baking powder። እዚህ ጋር ደግሞ ሁለት እንቁላል አለ። ውሃ እንደ አስፈላጊነቱ፣ ውሃው ለብ ቢል የተሻለ ነው። ለብ ያለ ውሃ ማለት ነው። እዚህ ጋር እንደምታዩት እና አሁን ወደ አሰራሩ እንሄዳለን። ከመጀመሪያ እንቁላሉ ሰብረን እንጨምራለን ማለት ነው። እንቁላሉ ሰብረን እንጨምራለን። ይሄ እንቁላሉ አድርጌ ያለው እዚህ ጋር ደንብላል፣ ዘይት፣ ካሜራ፣ ስኳር፣ ወተት መጠኑ በ description list ታገኙታላችሁ። እዛ ላይ እገልጽላችኋለሁ። ጨው እና እነዚህ አንድ ላይ በማድረግ እንመታቸዋለን ማለት ነው። ትንሽ ውሃ ጠብ እያደረግን በደንብ እናዋህደዋለን። ይኸው እንዲህ አዋህደን ለትንሽ ደቂቃዎች፣ ለ5 ደቂቃ ወይም ለ10 ደቂቃ ከነን እናስቀምጠዋለን። እናንተ እንደ ፍላጎታችሁ። እኔ በነገራችን ላይ አሁን ማቡካት ስለምፈልግ፣ አሁን መስራት ስለምፈልግ በፍጥነት አላስቀምጠውም። አሁን ነው ማቦካው ማለት ነው። እናንተ እንዲህ አድርጋችሁ በጣም አሪፍ ዳቦ ይሆናል። በተለይ እንዲህ አድርጋችሁ ካስቀምጣችሁ ማለት ነው። እንደ እርሾ ኩፍ ይልላችኋል። ከዛ በኋላ ታቦኩታላችሁ ማለት ነው። ያው አሁን እናንተ ከናችሁ ማስቀመጥ ብቻ ነው ለ5 ደቂቃ። ከ5 ደቂቃ በኋላ ታቦኩታላችሁ ማለት ነው። እኔ ግን አሁን ዱቄቱ ጨምራለሁ ማለት ነው ስለምቸኩል ዱቄቱ ወደዚህ ሁሉንም ጨምራለሁ ማለት ነው። አድርጌ ጨምሬያለሁ ዱቄቱን እና ጥቁር አዝሙድና baking powder ኡን አልጨመርም ነበረ። እና እናንተ ለመጋገር ይሄ baking powder ኡ አሁን ከዱቄቱ ጋር ነው መግባት ያለበት። እና ይሄንን ጥቁር አዝሙድ ማለት ነው መጨረሻ ላይ ለመጋገር ስትፈልጉ መጨመር ትችላላችሁ። አሁን ስታቦኩ መጨመር ትችላላችሁ እንደ ፍላጎታችሁ። እኔ ግን አሁን መጨመር ስለምፈልግ አሁን ጨምሬ አንድ ላይ አቦካዋለሁ ማለት ነው። እና ከዛ ውሃ እየጨመርን ደረቅም ሳይሆን ለስላሳም ሳይሆን መካከለኛ አድርገን እናቦካለን ማለት ነው። ብስሚላ፣ እጄ ታጥቤያለሁ። እጃቸው ንጹህ መሆን አለበት ስትሰሩ። ከዛ በደንብ ጨርሼ እንገናኛለን። ይሄው እንዲህ አድርጌ ጨርሼዋለሁ። አሁን እንዲህ ሳይለሰልስ፣ በጣም ሳይለሰልስ፣ በጣም ሳይደርቅ እንዲህ አድርጋችሁ ብታቦኩት የተሻለ ይሆናል። እና እንደዚህ አድርጋችሁ ሊጣችሁ እንዲህ ከሰራችሁ በኋላ ክድን ታደርጉታላችሁ እስኪነሳ ድረስ ወይም ደግሞ ኩፍ እስኪል ድረስ ማለት ነው። እና አሁን ከነን እንተዋለን ማለት ነው።
እንዲህ ከናችሁ ኩፍ እስኪል ድረስ ትተውታላችሁ ማለት ነው። እና አሁን ኩፍ ብሎ እንገናኛለን። ይኸው እንዲህ ኩፍ ብሏል፣ እንዲህ ተነስቶልናል። አሁን አንዴ እናተነፍሰዋለን። ከዛ በድጋሚ ወደ ላይ ይላል ማለት ነው። ይኸው እንዲህ እናወርደዋለን፣ መልሰን እናተነፍሰዋለን፣ አየሩን እናወጣዋለን ማለት ነው። ከዛ መልሶ እንደገና ኩፍ ይላል። ከዛ በኋላ እናየውና ለመጋገር ከደረሰ እንጋግረዋለን ማለት ነው። አሁን አውርጄ በደንብ እንገናኛለን። ያው እንዲህ አተንፍሼዋለሁ። አሁን በድጋሚ ይነሳል፣ እንገናኛለን። ይሄው ጓደኞቼ እንዲህ አሁን ሶስት አራት የተነስቶ እንዲሆኑልኛል። አሁን በፈለኩት ቅርጽ እያስያዝኩኝ እዚህ ጋር መጋገሪያ ያለ እዚህ መጋገሪያው ላይ አደርጋለሁ ማለት ነው። ወደ መጋገሩ ነው ማለት ነው አሁን። እና ይኸው እንደምታዩት ነው። አሁን ቅርጽ አስይዤ መጋገሪያ ላይ አድርጌ እንገናኛለን። ይሄ ጓደኞቼ በዚህ ቅርጽ እንዲህ እያደረጋችሁ እያስተካከላችሁ እንዲህ እንደምታዩት በእጄ ነው ማስተካከለው። ይህ እነዚህ ክብል ናቸው። ይሄ ደግሞ ረጅም ነው። እንዲህ እያደረጋችሁ ትሞሉታላችሁ ማለት ነው። እዚህ ጋር ረጃጅም፣ እዚህ ረጃጅም፣ መሀል ላይ ደግሞ ክብ ነገር ነው እና መጨረሻ ላይ እንገናኛለን። ተከታተሉ። ይኸው ጓደኞቼ ይሄ ይመስላል። አሁን ለትንሽ ደቂቃዎች እንዲህ ከሰራሁት በኋላ ለትንሽ ደቂቃዎች ከድኜ ተወዋለሁ። ትንሽ ኩፍ ይላል በራሱ ማለት ነው እና ወደ ፉርን እናስገባዋለን ማለት ነው። ወደ መጋገር እንሄዳለን ማለት ነው። አንድ የረሳሁት ነገር አለ። እሱ ምንድን ነው? ይሄ ቀይ የአስኳሉ ክፍል፣ የእንቁላል የአስኳሉ ክፍል ማለት ነው። ቀዩን እንዲህ አውጥታችሁ በደንብ መታችሁ ላዩ ላይ መቀባት አለባችሁ። ከለሩ እንዲያምር ማለት ነው። በጣም ነው የሚያምረው። እንዲህ ቀላ ምናምን ይላል። በጣም ያምራል። እና ይሄ ቀዩን የአስኳሉ ክፍል እንዲያውጣችሁ በደንብ ምቱትና ቀቡት ማለት ነው። አሁን ቀብታችሁ ብተውት የተሻለ ይሆናል። ትንሽ ደቂቃዎች ኩፍ እስኪል ማለት ነው። ከቀባችሁት በኋላ ኩፍ እስኪል ጠብቁት ትንሽ። ያው እንዲህ ከቀባሁት በኋላ እንደምታዩት ሆኗል። አሁን ትንሽ ደቂቃዎች ጠብቄ ወደ ፉርን አስገባዋለሁ ማለት ነው። ይኸው ጓደኞቼ ለ5 ደቂቃ እንዲህ ከድኜ ካስቀመጥኩት በኋላ ይኸው ይሄ ይመስለዋል። አሁን በቅቶታል ኩፍታ እና ወደ ፉርን አስገባዋለሁ ማለት ነው። አሁን
ይኸው አሁን ወደ ፉርን አስገብቼዋለሁ። እንደምታዩት ከስር እሳቱ አለ፣ ያው ከላይ ነው ዳቦ እንደምታዩት አሁን እየበሰለ ነው። ያው ጨለማ ነው ፉርን ውስጥ አይታይም ትንሽ እና ሲበስል እንገናኛለን።
ይኸው ጓደኞቼ ይኸው በስሎ አውጥቼዋለሁ። ይሄ ይመስላል። ማሻአላ በጣም ነው የሚያምረው እንደምታዩት እና ይሄ ይመስላል። አሁን መብላት ብቻ ነው እና እንዲህ ሰርታችሁ ቤታችሁ ሆናችሁ መብላት ትችላላችሁ። አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ አስተያየቶቻችሁም እንደዛው like ማድረግም አትርሱ ጓደኞቼ። Comment ኣችሁ ደግሞ አስተያየቶቻችሁ ለወደኋላ ለምሰራው ቪዲዮ ማበረታቻ ይሆነኛል እና comment ኣችሁ